እግዚአብሔር ለዘላለም ይባረክ። እንደዚህ የሰበሰበን ጌታ ለዘላለም ክብር ለሱ ይሁንለት። ከኔ ጋር በምንቆይባቸው ጊዜያቶች የተወሰነ እንግዲህ ያው ሲሰጥ የነበረው ራእይ መጽሐፍ ላይ ያለው ሐሳብ ላይ ጥቂት ነገሮችን ነው መናገር እንፈልገው። ምናልባት አንድ ነገር ብቻ ላነሳም፣ ሁለት ሶስት ነገሮችም እዛ ውስጥ ያሉትን አነሳለሁኝና ምዕራፍ 2ና ምዕራፍ 3ን ነው እንድናየው እንፈልገው። ምዕራፍ 2ና ምዕራፍ 3 ነው። ሐሳቡ በጣም ሰፊና ጥልቀት ያለው ሐሳብ ነው። እኔ ግን የተወሰነ ያክል ለመናገር እሞክራለሁ። አሁን ያነበብነውን ነገር በደንብ በአንክሮና በመንፈስ ሆነን ወይም ተረጋግተን በጥልቀት በዛ ዘመን እንደነበረ ሰው ሆነን ካሰብነው በጣም ውስጡ ትልልቅ ነገር ያለበት ነው። ሰፊ ነገር ያለበት መልእክት ነው። እኔ ግን የተወሰኑ ነገሮችን አሁን መናገር የማስበው ርዕስ እናንተ በኋላ ልትሰጡ ትችላላችሁ፣ ወይም እኔ መደምደሚያዬ ላይ እሰጠዋለሁ። ግን በአጠቃላይ መልእክቱን ስታዩት ከምን ጋር የሚገናኝ ነው? ከቤተ ክርስቲያን ጋር የሚገናኝ፣ ለቤተ ክርስቲያን የተነገረ ነው። ለቤተ ክርስቲያን የተላከ ነው። እንደገና ደግሞ አንገብጋቢ መልእክት ነው። ወሳኝ መልእክት ነው። ያሉበትንም ገና ወደፊት ያለውንም ነገር ደግሞ የሚያሳይ ነው። ግን ትኩረቱ ምን ላይ ነው? ቤተክርስቲያን ላይ። ለቤተክርስቲያን የተላከ ነው። አይታችሁት እንደሆነ በየመሃሉ ላይ ደግሞ ጌታ ኢየሱስ ክርስቶስ አገልግሎት ሲጀምር፣ መጥምቁ ዮሐንስ ሲጀምር ንስሐ ግቡ እንዳለ እዚህኛው ክፍል ላይ ደግሞ ንስሐን ደጋግሞ ሲናገር ታያታላችሁ። የመጨረሻው ዘመን ክርስቶስ ሲመጣ ሁሉ ነገር ሙሽራዋ ቆንጆ ሆና የምትወሰድ እንድትሆን ሙሉ በሙሉ ለዝግጅት የሚመች መልእክት ነው። ለመዘጋጀት የሚመች መልእክት ነው። ከዚህም የተነሳ መልእክቱ ቤተክርስቲያን ላይ ስለሚያተኩር፣ ቤተክርስቲያን ማለት ደግሞ የኔና የእናንተ ስብስብ ነው። እሱን define ማድረግ አያስፈልገኝም ስለምታውቁትም። ቤተክርስቲያን ላይ ስለሚያተኩር የቤተክርስቲያን ውስጥ ያለን ደግሞ አካል ውስጥ ያለን ደግሞ እኛ ስለሆንን እሱ ላይ ነው ማየት የምፈልገውና የመጀመሪያው ነገር አንድ ነገር እናስብ እስቲ። ቤተክርስቲያን የማን ናት? እንደ ተማሪ ንገሩ። የማን ናት ቤተክርስቲያን? የማን ናት? ሁላችሁም ንገሩ። የማን ናት? አዎ፣ ስለ ቤተክርስቲያን ነው፣ የክርስቶስ ናት። ቤተክርስቲያን የክርስቶስ ለመሆኗ መጽሐፍ ቅዱሳዊ ነገር አንድ ሁለት ነገሮች አንድ ጥቅስ ላንሳና ብታውቁትም እሱን እንትን ልበላችሁ። ማቴዎስ ወንጌል ምዕራፍ 16 ቁጥር 8 ላይ ያለውን እንደዚህ ይላል። እዛ ክፍል ላይ ያለው ማቴዎስ ምዕራፍ 16 ቁጥር 8 ላይ እኔም እላለሁኝ አንተ ጴጥሮስ ነህ፣ በዚህች ዓለት ላይ ቤተክርስቲያኔን እሰራለሁ፣ የገሃነም ደጆች አይችሏትም ይላል። ምኔን እሰራለሁ? ቤተክርስቲያኔን ይላል። ስለዚህ ቤተክርስቲያን የማን ናት? የክርስቶስ ናት። የማንም ልትሆን አትችልም። የክርስቶስ ናት። የክርስቶስ ናት ማለት ደግሞ ክርስቶስ እንዴት እንዳገኛት፣ እንዴት ቤተክርስቲያን የእሱ እንደሆነች ደግሞ የሚያሳይ አንድ ክፍል እንመልከት። ሮሜ ምዕራፍ ሐዋርያት ሥራ ምዕራፍ 20 ቁጥር 17 ላይ ያለውን እዛ ክፍል ላይ ያለውን 28ን ላንብብላችሁ። ከ17 ጀምሮ እስከ መጨረሻ ድረስ የሚሄድ ሐሳብ ነው። ግን ቁጥር 28 ሐዋርያት ሥራ ምዕራፍ 20 ቁጥር 28 ላይ እንደዚህ ይላል፣ በገዛ ደሙ የዋጃትን የእግዚአብሔርን ቤተክርስቲያን ትጠብቁ ዘንድ መንፈስ ቅዱስ እናንተን ጳጳሳት አድርጎ ለሾማት ለመንጋውም ሁሉ ለራሳችሁ ተጠንቀቁ ይላል። እዚህ ጋር በጣም ብዙ ሐሳቦች አሉት። ግን እኔ አሁን የፈለግኩት ቤተክርስቲያን የማን ናት የሚለውን ነው። ቤተክርስቲያን የክርስቶስ ናት። ቤተክርስቲያኔም ብሎ የጀመረ ቤተክርስቲያን ሐዋርያት ሥራ ላይ ደግሞ ጳውሎስ ነገሩን ጨርሶ ከኤፌሶን ሊወጣ ባለበት ጊዜ፣ ረጅም ጊዜ አስተምሮ ሊወጣ ባለበት ጊዜ ሽማግሌዎቹን ሰብስቦ ከተናገረው ነገር ላይ ብዙ ነገር ተናገረና አደራም ሰጣቸው። ግን ይሄንን እዚህ 27 28 ላይ የሚለውን በገዛ ደሙ የዋጃትን በዋጋ የተገኘች ናት ማለት ነው። በመስቀል ላይ በተሰራ መስቀል ላይ ያለውን ታሪክ ታውቁታላችሁ። እጅግ ልብን የሚነካ፣ እጅግ ልብን የሚያሳዝን፣ የተከፈለው ዋጋ እጅግ ከፍ ያለ ነገር ነው። ስለዚህ ሲጠቅሰው ይህንን መልእክት ሲጠቅሰው በደሙ የዋጃትን ይላል። ዋጋ የተከፈለባት ናት ለማለት ነው። ያውም ሌላ ምድራዊ ነገር cost የተደረገባት ሳትሆን ደም የተከፈለባት ናት። በደሙ የዋጃትን ቤተክርስቲያን እናንተ ደግሞ መንፈስ ቅዱስ ጳጳሳት እንድትሆኑ መሪ እንድትሆኑ ከዛ በተረፈ ራሳችሁንም መንጋውንም እንድትጠብቁ የሾመበት ነው ይልና ግን ቤተክርስቲያን የማን እንደሆነች ያሳያል፣ የክርስቶስ እንደሆነች፣ በዋጋ የተገኘች እንደሆነ፣ በዋጋ የተከፈለች እንደሆነ ያሳያል። ስለዚህ የኤፌሶን ቤተክርስቲያን በ60 ምናምን አካባቢ ነው የተመሰረተችው የተጻፈው መልእክቱ። ይሄኛው የራእይ መጽሐፍን ደግሞ አንዳንድ ሰዎች የተለያየ ልዩነት ቢኖራቸውም 96 አካባቢ ነው የተጻፈ ይላሉ። የጊዜ gap አለው። በጣም የረጅም ጊዜ ልዩነት አለው። አደራ እንደሰጣቸው በቃ ከዚህ በኋላ ከኔ ከሄድኩ በኋላ ሌላ ነገር ሌሎች ይመጣሉ ብሎ ሐዋርያት ሥራ ላይ እንደተናገረው ምዕራፍ 20 ላይ የሚያስቱ ብዙ ነገር እንደሚመጣ የተናገረው ከብዙ ዘመን አገልግሎትና መገልገል በኋላ ደግሞ በዚህ መካከል ባለው period ውስጥ ብዙ ነገር ሆና ቤተክርስቲያን ባለቤት እንደሌላት የምትመስል ስትሆን ግን ባለቤት እንዳላት ደግሞ ሊያስረግጥ ጌታ ኢየሱስ ክርስቶስ እዚህ መጨረሻው መጽሐፋችን ላይ የአዲስ ኪዳን መጽሐፍቶች እስከ 100 ባለው ጊዜ ተጽፎ አለቁ ነው የሚባለውና ወደዛ አካባቢ ላይ በእድሜ አንጋፋ ለሆነው ያውም በመከራና በጭንቀት ውስጥ ላለው በማይመች ሁኔታ በእግዚአብሔር ቀን እግዚአብሔር በሚያመልክበት ወይም ሰንበት ይሉታል በዛ ቀን ላይ ባለበት ጊዜ ባለቤቱ በደም የዋጃት ኢየሱስ ብቅ አለ። እግዚአብሔር ለዘላለም ይባረክ። ለምን የራሱ ናት፣ እንደገና ደግሞ በደሙ የዋጃት ናት። ሲያያት ሲመለከታት የሆነ ቅድም ለተነበበው የሆነ ነገር ሆኗል በቤተክርስቲያን ውስጥ። ስለዚህ generalized አድርጎ ምንድነው የሚለው? ለአንድ ቤተክርስቲያን ምናምን አይደለም፣ ለአብያተ ክርስቲያናት እነዚህ represent ስለሚያደርጉ ሌላውን ነገር ስለሚያሳዩ ሌሎቹ ነገሮች ስለሚያሳዩ በቀጥታ ለአንድ ቤተክርስቲያን ብቻ የተላኩ ነገሮች አሉ መጽሐፋችን ላይ ያለ። እንደዛ አይደለም። እነዚህን ግን ሰባት ናቸው። ለሰባቱ እንደያሉበት ሁኔታ ባለቤት እንዳላት ዛሬ ደግሞ አስተካክሏት አርሟት ነገ ደግሞ ለከበረ ነገር እንደሚያዘጋጃት የእግዚአብሔር ልጅ ኢየሱስ በክብር ተገለጠ። እግዚአብሔር ለዘላለም ይባረክ። ስለዚህ ቤተክርስቲያን የማን ናት? የክርስቶስ ናት። በዋጋ የከፈላት ናት። አይተዋትም። እንደገና correct ም ሊያረጋት ሊያርማትም ከፈለገ ራሱ ይመጣል። የተሻለን ነገርም ለማድረግ ከፈለገ ራሱ ይመጣል ሊያስተካክላትና ራእይ ላይ እሱ ነው የምትመለከቱት። ይህንን ነው እያየን ያለ ነው። እዚህ አይታችሁ እንደሆነ በደንብ እንዲሰሙት እንደፈለገ ታያላችሁ። እስከዛሬ ምናልባት እነዚህ ቤተክርስቲያናቶች ውስጥ አገልጋዮች እኔን ጨምሮ ሌላው ሰው የሚናገርበት ነበር። አሁን ግን ተናጋሪዎች ሁሉ አገልጋዮች ሁሉ ቁጭ ብለው እንዲሰሙ እንዲያደምጡ የፈለገበት ክፍል ነው። ከዛ በተረፈ ደግሞ አልሰማም እንዳይሉ ደግሞ ደግሞ ደጋግሞ ለእያንዳንዱ ቤተክርስቲያን ሲልክ ምንድነው conclude የሚያደርግበት ነገር ምን ይላል? ጆሮ ያለው ምን ይበል? ይስማ ይላል። ይስማ፣ ያድምጥ። አሁን ይሄንን አሁን የመናገሪያ ሳይሆን የማድመጫ ጊዜ ነው። እስካሁን ረጅም ጊዜ እየተገለገለ በእያንዳንዱ ቤተክርስቲያን ውስጥ እያገለገለ ደርሷል። አሁን ቁጭ ብሎ የመስሚያ ጊዜ ነው፣ የማድመጫ ጊዜ ነው። ስለዚህ ጆሮ ያለው ምን ይበል? ይስማ፣ ያድምጥ። የፍተሻ የምርመራ ጊዜ ነበር። ባለቤቱ መጥቷል። የቤተክርስቲያኒቱ ባለቤት መጥቷል። ስለዚህ ቆም ብሎ የሚታሰብበት የራእይ መጽሐፍ በጣም inspire የሚያደርግ መጽሐፍ ነው። ብዙ ነገር ውስጥ በጽሞናና በአክብሮት ከገባችሁበት በጣም ብዙ ነገሮች እንድናስብ ያደርገናል። ራሳችንንም ቤተክርስቲያናችንንም የዘመናችንን ቤተክርስቲያን evaluate እንድናደርግ ወይም ደግሞ እንድንመለከት የሚያደርግ ክፍል ይሄ ክፍል ነው። በጣም በብዙ እኔም የተወሰኑ ነገሮችን ነው መናገር የምፈልገው። ከቤተክርስቲያን የሚጠበቁ ነገሮችን በተለይ ይሄ ጆሮ ሰጥቶ መስማት ማድመጥን ነው። እንዲሰማና እንዲደመጥ ያደረገበትንም ነገር ልናገር። አንዳንዱ ነገሮች እንዳልኳችሁ በጣም ሰፊ ሀሳብ ስለሆነ እንደዛ አልገባም፣ ግን እንዲሰማ የመጣበትን መንገድ ዝም ብለን ማለፍ የለብንም። ጌታ ኢየሱስ ክርስቶስ በዚህ አይነት ክብር የትም አልተገለጠም። በዚህ አይነት ክብር አልመጣም። የትኛውም ቦታ ላይ አልመጣም። ስለዚህ መልእክቱን ሲልከው መልእክቱን ለሚቀበለው መልእክቱን ደግሞ እንዲናገረው ሳይሆን መናገርም መሄድም ስለማይችል እንዲጽፈው ላረገው ሰው መጀመሪያ እሱ ራሱ እንኳን accept እንዲያደርገው ይመስለኛል። በጣም እርግጠኛ እንዲሆን ይመስለኛል። እና የመጀመሪያው ነገር ይሄ መልእክት ተቀባይነት እንዲኖረው እንዴት ይዙ የሚፈልገው ጌታ ኢየሱስ ክርስቶስ በክብር ነው የተገለጠው። በሙሉ ክብሩ ነው የተገለጠው ጌታ ኢየሱስ ክርስቶስ። ከዛ በፊት ማንም እንደዛ አያውቅም።
በሙሉ ክብሩ ነው የተገለጠው። በሙሉ ክብሩ ነው የተገለጠው። ስለዚህ መልእክተኛው እንኳን ወደ 1 ላይ ሄደ ስትሄዱ እንዳልኳችሁ እንትኑን minimize ለማድረግ ነው። ወደ ምዕራፍ 1 ላይ ስትሄዱ በዛ በፍጥሞ ደሴት በእስር ላይ በነበረው አስቸጋሪ በሆነበት ጊዜ ነውና በዛች ውስጥ እንዳለ ጌታ ኢየሱስ ክርስቶስ አይቶት አብሮት በምድር ላይ ሲያገለግል አብሮት ከጎኑ ሆኖ ያውቃል ያ ነበረ። አሁን ግን በማያውቀው መልኩ ስለተገለጠበት ምን ሆንኩኝ ነው የሚለው፣ እንደ ሞተ ሰው ሆንኩኝ። ማንም resist ማድረግ የማይችለው ክብር ነው ይዞ የመጣው፣ በሙሉ ክብር ነው የመጣው ጌታ ኢየሱስ። ከዛ ያየውን ነገር ታያላችሁ ይናገር። ፀጉሩን ብትሉ አይኑን ብትሉ እያንዳንዱ መታጠቂያው ብትመለከቱ በሚያስገርም ግርማ ነው የመጣው ጌታ ኢየሱስ። እንትን ይሄ ምንን ያመለክታል? እኔ ማሰው ምንድን ያመለክታል? ይሄ ነገሩ አንገብጋቢ መሆኑ፣ የ issue ወሳኝ መሆኑን አስረግጦ ይሄንን ጉዳይ እንዲቀበሉ ማድረግን የፈለገ ይመስለኛል። በዚህ በሙሉ ክብሩ የተገለጠው እስኪወድቅ ድረስ የተገለጠበትን ነገር ስታዩ መቋቋም እስከማይችል ድረስ ከዛ ላ ተነሳ ብሎ አራግፎ አቁሞት ነው። በኋላ እሱ ካመነ፣ እሱ ከተቀበለ፣ የኢየሱስ ግርማ ካየ በኋላ አሁን ይሄንን ግርማ፣ ይሄንን ክብር፣ ይሄንን መልእክት ደግሞ በደሜ ዋጀኋት ቤተ ክርስቲያን አለች፣ አብያተ ክርስቲያናት አሉ። ስለዚህ ለነሱ ደግሞ ምን ትልልኛለህ? ጽፈህ ትልክልኛለህ አለ። የመጀመሪያው ነገር የዚህ መልእክትን ከፍ የሚያደርገው ነገር ኢየሱስ ክርስቶስ ለመልእክተኛው መልእክቱን ለሚልከው በክብር ነው የተገለጠው። እንደገና ደግሞ ለእያንዳንዱ አብያተ ክርስቲያናት ወይም ለእያንዳንዱ ቤተክርስቲያናትም ደግሞ የተላከው መልእክት መግቢያው introduction ኑ መግቢያው ላይ ስትመለከቱ ምንድነው? ክብሩን እንዲናገሩ እያደረገ ነበር የተገለጠው። ሲጀምሩ መጀመሪያው ላይ ስለ ጌታ ኢየሱስ ክርስቶስ ክብር ሳይናገር፣ ስልጣን ሳይናገር፣ ባህሪ ሳይናገር ለሰባቱም አብያተ ክርስቲያናት እንደሱ አይነት መንደርደሪያ ሳይሰጥ አልመጣም። ለዮሐንስ፣ ለሐዋርያው ዮሐንስ በክብር መጀመሪያ እንደተገለጠለት ለነሱም ክብሩን እየተናገረ ነበር ለሰባቱ። ይሄ ማለት ምን ማለት ነው? መልእክቱ ላለመቀበል ምንም ምክንያት የላችሁም። ላትቀበሉ መልእክቱን ወይም ደግሞ ላለማስተናገድ ምንም ምክንያት የለውም የሚልን ነገር የሚያሳይበት ክፍል ነው። ስለዚህ እንደ መጀመሪያ ሐሳብ እንድትይዙ የሚፈልገው ነገር በደሙ ለዋጃት ዋጋ ለከፈለባት ለራሱ ቤተክርስቲያን ጌታ ኢየሱስ ክርስቶስ ከዘመናት በኋላ ከብዙ ዓመት አገልግሎት በኋላ የመጣው ሁለንተናዋን ላይ የራሱ ስለሆነች የሌለ የሚመስልበት ሁኔታ ውስጥ የመጣውና የተገለጠው መጀመሪያ በክብሩ ነው የተገለጠው። ክብሩን እያሳየን የተገለጠው፣ ክብሩን እየገለጸ ነው የተገለጠው። ለተላከላቸው ቤተክርስቲያናት እንደዚሁ ክብሩን በመግለጽ ነው የተገለጠው። እንደው ዝም ብሎ እንትን እንዳይሆንባችሁ በክብሩ ለእያንዳንዱ ቤተክርስቲያን ለሐዋርያው ዮሐንስ በክብር ለመገለጡ ያው አንድ ላይ መጨረሻ ስታነቡ ታያላችሁ። ግን ለእያንዳንዱ ቤተክርስቲያን እንደ መግቢያ ያደረገውን ነገር ትንሽ እንድናየው ፈልጋለሁ። ኤፌሶን ላይ ስትመለከቱ ገና ሲገባ ገና ሲጀምር የሚናገረው ነገር ቅድም የተነበበው ላይ እስቲ አንድ ሰው ሲገባ ኤፌሶን ላይ ምን ብሎ ነው የጀመረው? የሚያነብልኝ አንብቡ ነው፣ ችግር የለውም። እጅ ባታወጡም አንብቡ ነው። አዎ አዎ። አይ ከሱ ወይ
በቀኝ እጁ ሰባቱን ከዋክብት የያዘው በሰባቱም የወርቅ መቅረዞች መካከል የሚሄደው እንዲህ ይላል።
ይኸውላችሁ ከመልእክቱ በፊት ለሐዋርያው ዮሐንስም በግርማውና በክብሩ እስኪወድቅ ድረስ አይደለ የተናገረው ያደረገው። አሁንም ለነዚህ መልእክቱን እንዲቀበሉ ይመስለኛል እኔ በጣም አጽንኦት እንዲሰጡ ስፍራ እንዲሰጡ እሱም ደግሞ የራሱ ስለሆነች ማንነቱ በመግለጽ ክብሩን በመግለጽ ነው። ይሄንን መጀመሪያ ተናገር ይልና ምንድነው እዚህ ጋር የምትመለከቱት ነገር ሰባቱን ከዋክብት በቀኙ እጁ የያዘው በሰባቱ የወርቅ መቅረዝ መካከል የሚመላለሰው እንዲህ ይላል። ከመልእክቱ በፊት የያዘው እንትንን ነው የሚያሳየው፣ ስልጣኑን እንደገና ችሎታውን ኃይሉን ሁሉ የሚያሳይ ነው። የያዘ ነው፣ በእጁ ነው ያለው፣ ማንም ከእጁ ውጭ አይደለም ነው። ስለዚህም የተላከልህን መልእክት በደንብ አድርገህ መስማት አለብህ፣ ማድመጥ አለብህ። ይሄንን የሚያደርግ ጌታ ነው። ይሄን መልእክት የላከልህ የራሱ ነህ፣ በደም የዋጀህ ነህ፣ ገንዘቡ ነህ። ስለዚህ የላከልህ ደግሞ ይሄ ስለሆነ ልትቀበለው በዚህ መልኩ መጀመሪያ ላይ ያደርገዋል። ሁሉንም ሳያቸው እንደዛ ነው።
ሰምርኔስም ላይ ያለውን እስቲ አንድ ሰው ካገኘ ቶሎ ያንብብልኝ። እሺ አንብበው።
በሰምርኔስም ወዳለው ቤተክርስቲያን መልአክ እንዲህ ብለህ ጻፍ። ሞቶ የነበረው ሕያው ነው፣ መጀመሪያና መጨረሻ።
አዎ፣ እዚህ ጋር ደግሞ ምንድን ነው የሚለው? ነበረ ያልተባለ የቤተ ክርስቲያኒቷ ባለቤት ነበረ እኮ እንዲህ ነበረ የማይባል ማለት ነው። ካህናት ብዙዎቹ ነበረ ተብለው እንዳለፉ የማይባለው የሞተው ግን ምን የሆነው ዛሬም የዋጃትን የገዛትን ቤተክርስቲያን ምን የሚል ነው? ሕያው ሆኖ የሚጠብቃት እሱ ነው የሚናገርህ። ስለዚህ ስማ ነው የሚለው ሰምርኔስ ነው የሚናገራቸው። አሁን እያንዳንዱ ጋር ስትገቡ ክብሩን በመናገር፣ ኃይሉን በመናገር፣ ችሎታውን በመናገር ወይ ማንነቱን ባህሪውንም ወደ ኋላ ስትመለከቱ ላሉ ቤተክርስቲያን ባህሪውንም በመናገር ነው የሚለው። የእግዚአብሔር ልጅነቱን በመናገር ለመግቢያ ያደረገው ነገር መልእክቱን አሜን ብለን እንድንቀበል የሚያደርግ ወይም እነዚህም ቤተክርስቲያናቶች አሜን ብለው ሊያወራርዱ ሊቀበሉት እንዲችሉ የተላከው ዝም ብሎ ከተራ አይደለም። የተላከው ዝም ብሎ አይደለም። ከጠቅላይ ሚኒስትሩ የተላከላችሁና ከሰፈር የተላከላችሁን ነገር እኩል እንደማታስተናግዱት በቃ ራሱን ማንነቱን ባለቤቱ እንዴት አድርጎ እንደገለጸበት ትመለከታላችሁና ሁለተኛው ላይ ሕያውነቱን ነው የሚያሳየው። ሶስተኛው ጴርጋሞ ላይ ደግሞ ሰይፍ የያዘ ፈራጅነቱን የሚያሳይ ነው። ጊዜ ለመጠቀም ያክል። ስለዚህ የሚነገርህን ሰምርኔስ ያላችሁ የሚነገራችሁን ነገር ላትሰሙ የምትችሉበት ነገር የለም። ፈራጅነቱን የሚያሳይ ነው። ሌሎችም እንደዚሁ አሉ። ትያጥሮንም ጋር ስትሄዱ ከእሳት ጋር የሚያያዝ ነው። የአይኖቹ ነበልባል የእግሮቹን የነጠር የጋለ ናስ እስኪመስል ድረስ ይልና ከእሳት ጋር የተያዘ ነገርን ያሳያል። ስለዚህ አሁን የሚናገራችሁ ዝም ብሎ አይደለም። አሁን የመጣው እንደ ትናንትናው እንትና የሚባል አገልጋይ አይደለም። አሁን የሚናገረው ራሱ ባለቤቱ ነው። በደሙ የዋጃት እሱ ነው የሚናገረው። ስለዚህ ልብን ከፍተህ መስማት ማድመጥ ነው ያለብህ። ከቻልክ ንስሐ ገብተህ መመለስ ወይ ደግሞ encourage የሚያደርጋቸው ቤተክርስቲያናቶች አሉ። ባለህ ነገር ላይ ደግሞ በቃ እየተቀጣጠልክ እንድትሄድ ነው። ትያጥሮንም እንደዛ አለ። ሰርዴስም ላይ እንደዛ ያላችሁ፣ በተለይ ሰርዴስ ላይ በእጁ የያዘው የሚለውን እዚህ ይደግመዋል። ማለት የተቆጣጠረው በእጁ የያዘው ብሎ ያስቀምጠዋል። ከዋክብቶቹን ከቅድሙ ጋር የተያዘውን እንደገና ፊላደልፊያ ላይም ስትመለከቱ ባህሪው ላይ ይሄ ትንሽ ከሌሎቹ ለየት የሚያደርገው ነገር ባህሪውን ይገልጻል። ቅዱስና እውነተኛ የሆነው የዳዊት መክፈቻ በእጁ የያዘው ይላል። በእጅ መያዙ ሁሉ ነገር መቆጣጠሩ፣ መክፈቻ መዝጊያ በሱ እጅ ያለው ነው አሁን የሚናገረው ነው። ግን ምን ያደርጋል? ባህሪውን በደንብ አድርጎ ይናገራል። ቅዱስ የሆነው እውነተኛ የሆነው አሁን የሚናገርህ ነገር እውነተኛ የሆነ ነው። ሁለተኛ ደግሞ ነውር የሌለበት ቅዱስ የሆነ ነው፣ ንጹሕ የሆነ ነው። አንተን correct ሊያደርግህ ወይም ሊያበረታታህ የሚናገርህ እሱ ነው፣ ቅዱስ የሆነ ባህሪውን ነው የሚያሳየው። ይብን ለሰዎች share ያደረገውን ባህሪ በሱ ግርማ መጀመሪያ ላይ መግቢያ እንደ introduction አድርጎ መግቢያ ነገር ያደርገዋል ባህሪው። ሌላው ጴርጋሞም ላይ እንደዛ ነው። ባህሪውን ያንጸባርቃል። በተለይ አሜን የሆነው ይልና ዳግመኛ ደግሞም ታማኝ እውነተኛ ምስክር የሆነው የእግዚአብሔርን ፍጥረት ገዢ የሆነው ይላል። አሁን እያንዳንዱ ቃል ዝም ብሎ የተቀመጠ አይደለም። ገዢ የሆነው የሚለው ነገር ምንም ነገር በሱ ቁጥጥር ስር ነው። ስለዚህ አሁን submit አድርጎ ራስን በደንብ አስገዝቶ ከሁኔታዎች ወጥቶ ራስን ማየትና ራስን correct ማድረግ፣ በርታ ላለው ሰው ደግሞ በርትቶ መቅረት የሚችልበትን ይናገርና ቅድም እንዳልኳቸው አሜን የሆነው ማለት ተናግሮ አሜን ማለት ምን ማለት ነው? ይሁና ማለት ነው አይደለ? ተናግሮ አይ እማትሉት ማለት ነው። No እማትሉት የተናገረውን ነገር ሁሉ ዋጥ የምታረጉለት አሜን የሆነው ይላል። ስለዚህ አንድ ጠብ የሚል መልእክት የለም እዚህ። እራሱ የቤቱ ባለቤት የቤተ ክርስቲያኒቱ ባለቤት በደም የዋጃት እሱ ነው የመጣው። እግዚአብሔር ለዘላለም ይባረክ። እኔ ይደንቁኛል እነዚህ እንትኖቹ መግቢያዎቹ መልእክቱን ለማስተናገድ የሰው ልብ እንዲዘጋጅ የተሄደበት ነው ብዬ ነው የማምነው። ደግሞ እንደዛ ነው። የተናገረውን ነገር አሜን ብሎ ከእንትን ተነስቶ ነው፣ እንትን ስለሆነ ነው፣ እንትን ስላለው ነው፣ information ስላለው ብለን drop የማናደርገው በቃ አላምጠን የምንወጣው ቢጠነክርብንም እንደገናም ደግሞ የሚያዘልለንም ቢሆን የምንወስደው የምንቀበለው ባለቤቱ ስለመጣ ማለት ነው። ታማኝ እውነተኛ የሆነ ይላል። እውነተኝነትን እዚህ ጋር ይደግመዋልና ብዙ በመካከላቸው ነገሮች ነበሩና እውነተኛ የሆነውን አሁን የመጣው እውነተኛ የሆነው ነው የሚናገረው። ታማኝነቱን ይገልጻል። እግዚአብሔር ለዘላለም ይባረክ። አንደኛው ላሳያችሁ የፈለኩት ወይም ምንድነው የፈለኩት ነገር ምንድነው? ምንድነው ያልኳችሁ? በደሙ የዋጃትን የኔ ያላት ቤተክርስቲያን ጋር ከብዙ ዘመናት በኋላ ወደ መጨረሻው መንደርደሪያ ባለችበት በዚህ ጊዜ የመጣው ጌታ ኢየሱስ ክርስቶስ በክብሩ ነው። ራሱ ነው የመጣው። ራሱ ነው መልእክት ይዞ የመጣው። ለመጀመሪያውም ተቀባይ በክብሩ ነው። ቀጥሎ ደግሞ ለሚቀበሉትም ክብሩን በማሳየት እንዲቀበሉ ነው ያደረገው። አንደኛው ነገር እግዚአብሔር ለዘላለም ይባረክ። የኔ ጌታ የእናንተ ጌታ ባለብዙ ክብር ነው። እስኪ አሜን በሉ። በደንብ አሜን በሉ። እስኪ ባለብዙ ግርማ፣ ባለብዙ ክብር እዚህ ጋር ስትመለከቱ ትኮሩበታላችሁ። ለኢየሱስ እፎይ ትላላችሁ። ሞቶ የቀሩ ብዙዎች አሉ አይደል? ሞተው የቀሩ ዛሬ የሚመለኩ አሉ። አንድ ብቻ ነው። በየትኛውም አቅጣጫ ላይ በደንብ የምትናገሩበት አንድ ብቻ ነው። እሱም የኛ ጌታ ነው። በቃ ሞቶ ያልቀረ ሕያው የሆነ ዛሬም ቤተክርስቲያን የማይተዋት የፈለገ ንጉስ ብትሆን የማይተዋት። ክብር ለኢየሱስ ይሁን፣ ክብር ለጌታ ይሁን። ሁለተኛው በክብሩ ነው የጀመረው ብያችኋለሁ። መልእክቱን በደንብ አድርጎ እንትን ለማለት በክብሩ ነው የመጣው ወደዚህ ከብዙ ዘመን ከብዙ አገልግሎት ከብዙ አገልጋዮች ተፍ ተፍ ከሚሉበት ነገር ቁጭ ብለው እንዲሰሙት አሁን ስማ፣ ጆሮ ያለው ይስማ ብሎ እየተናገረ ሲመጣ በክብር መጣ። ቀጥሎ ደግሞ በክብሩ መጥቶ በዚህ አይነት ነገር ከተናገረ በኋላ ሁለተኛው ምንድነው? እኔ በመካከል አለሁኝ በሚል ነው። አለው በሚል ነው እዚህ ጋር የተቀመጠው። በቤተክርስቲያን ውስጥም እንዳለ የሚገልጽበትን ነገር ነው የምትመለከቱት። አንዳንድ ጊዜ እኛ እግዚአብሔር አምላካችን መንፈስ ነው፣ የሚሰገድለትም በእውነትና በመንፈስ ነው አይደል? ከዛ ውጪ እንደ ሳሚ እዚህ ጋር እንደ ዴቭ እዚህ ጋር የምናየው አይደለም፣ ወይም እንደኔ የምታዩት ነገር አይደለም። ፓስተር ሲገባ ወይም ወንጌላዊ ሲገባ ወይ የሆነ ሲገባ ልናየው እንችላለን። በዛ ልክ እንትን እንላለን። ይሄ ግን እንደዛ አይደለም፣ መንፈስ ነው። የሚሰገድለትም በእውነትና በመንፈስ ነው። ስለዚህ የቤቱ ባለቤት የሌለ ይመስለናል። ብዙ ጊዜ የሌለ ይመስለናል። አገልጋዮችንም ጨምሮ ብዙዎቻችን የሌለ ይመስለናል። በተለይ ቆየት ስንል እያገለገልን ረጅም ጊዜ ቆይተን እየቆየን ስንለምደው ብዙ ነገር እየለመድን ስንል እኛው ብቻ ያለን ይመስለናል። ባለቤቱ የሌለ ይመስለናል። የእውነት እንደሱ አይነት ነገር ይመስለናል። ሁለተኛ ደግሞ ባይመስለንም የምናረጋቸው ነገሮች ባለቤቱ የሌለበት ይመስላል። የሌለበት በቃ እዚህ ጋር እነንትና ዘማሪዎች እነንትና ሰባኪዎች ብቻ ያሉበት እነንትና መሪዎች ያሉበት ብቻ ይመስለናል። ወይም የደመቀ ህንፃ ቀጥሎ ደግሞ ወይም ያልደመቀ ህንፃ ያለበት ነው ይመስለን። ባለቤቱን ignore እናደርገዋለን፣ እንረሳዋለን። መንፈስ ስለሆነ በመንፈስ የሚመላለስ ስለሆነ እዚህ ጋር ግን ምንድነው የሚለው? አለሁ። እስካሁን ባገለገላችሁበት ሂደት ሁሉ ምን አለው? አለሁኝ እኔ አለሁ። ይህን ረጅም ዘመን በተገለገለበት በእነዚህ ቤተክርስቲያናት መካከል አለሁ እኔ ነው። እሱን አንድ ቦታ ላሳያችሁ፣ ዝም ብዬ ከራሴ አይደለም የምናገረውና 2:1 ላይ በሰባቱ በወርቅ መቅረዝ መካከል ምን የሚለው የሚመላለሰው ይላል። አንዳንድ ቦታ ነው የሚሄደው ይላል። እነዚህ አሁን አንዳንዶቹ symbol ነገሮች ናቸው፣ የሆነ ቴዎሎጂ እንትን አላቸው። ግን በጣም ቀላል ቀላሎቹ ነገር ላይ ሰባቱ የወርቅ መቅረዝ ምኖችን ነው የሚያሳየው? አቤት ምኖችን ነው? ቤተ ክርስቲያናትን ነው የሚያሳየው። እሱን ዝም ብዬ አይደለም እንዲሁ ማስረጃ እንዲሆነን 1:20ን አንድ ሰው ያንብብልኝ። ሰባቱ መቅረዞች አሁን ሚስጥሩ ይልና አሁን በ symbol የመጣው ነገር ሚስጥሩ ሰባቱ ምኖች መቅረዞች ምንድን ናቸው ይላል? ሰባቱ አብያተ ክርስቲያናት ናቸው ነው የሚለው። ለዚህ ነው አሁን ቅድም እንዳልኳቸው በሰባቱ የወርቅ መቅረዝ መካከል የሚመላለሰው እንዲህ ይላል። ሊገባም በሚችል አውድ ነው የሚናገረው። የሚመላለሰው እነዚህ ሰባቱ መቅረዞች አብያተ ክርስቲያናቶቹ ናቸው። እስያ ውስጥ የሚገኙ ናቸው። ምናልባት ርቀታቸውን ጂኦግራፊ ላይ ስታዩት እንደዚህ በቃ የሆነ እንትን አለው እና ያስታውቃል። ርቀታቸው ብዙ ይሁን አይሁን አላቅም፣ ኪሎ ሜትሩ ግን እንደሱ አይነት ነገር አላቸው። እስያ ውስጥ ያሉ ቤተክርስቲያናቶች ናቸው የነበሩ ናቸው። አሁን almost የለም። እና ምንድን የሚለው የሚመላለሰው ሰው ሊገባው በሚችል ማለት ነው። ማለት presence ኡ እዚህ ኖሮ ጌታ ኢየሱስ ክርስቶስ ከሄደ በኋላ everywhere የትኛውን ቦታ ይገኛል። ግን እዚህ ጋር ምንድነው የሚመላለሰው ማለት ምን ማለት ነው? ኤፌሶንም ጋር ቀጥሎ ደግሞ ፊላደልፊያ ጋር፣ ሎዶቅያ ጋርም ሌሎቹም ጋር የሚገኘው ለማለት ወይም በሌላ አባባል ምን ማለት ነው? በሁሉም ቤተክርስቲያናት ወይም አብያተ ክርስቲያናት እመላለሳለሁ አለሁኝ። እመላለሳለሁ የሚለው በሁሉም ቦታ እገኛለሁ፣ ሁሉም ጋር አለሁኝ። ምናልባት የሌለው መስሏችሁ ከሆነ አለሁኝ ሁሉም ጋር ነው የሚለው። ድካም ያላቸው ቤተክርስቲያናቶች አሉ፣ የጠነከሩ አሉ፣ ደግሞ ሁለቱንም የያዙ ምናምን አሉ፣ ቅሬታዎች ያሉበት አሉ። ግን ምን አለ? በሰባቱ መቅረዞች መካከል እመላለሳለሁ አለሁኝ ነው። ግርማውን አሳየና አለሁኝ። በዚህ ዘመን ላለች ቤተክርስቲያን በደሜ ዋጀዋት፣ ዋጋ የከፈልኩባት ስለሆንኩ አለሁኝ፣ አልተውኳትም። አንዳንድ ጊዜ ቤተክርስቲያንን የተዋት ይመስለናል። እኛ ምድራዊ ነገር እናይና የሆነ ነገር እናይና የሌለ የተዋት ይመስላል። በፍጹም ጌታ ኢየሱስ ክርስቶስ አለ። እግዚአብሔር ለዘላለም ይባላል። በክብሩ አለ። በድካምም አዎ፣ በድካምም አለ። የምናደርገው ነገር ሊያስደስተው ላያስደስተው ይችላል። ቅዱሱን መንፈስ አታሳዝነው አይደለ? አዝኖም ሊሆን ይችላል። አለ አለ። ስለዚህ በሰባቱ ይገርማቸዋል። በቃ አንዳንዶቹ እኮ በጣም የምታዩባቸው ነገር ጥሩ አይደለም፣ ግን አለ፣ እዛም አለ። ክብር ለጌታ ይሁን። እንደው ስናገለግል እኔንም እናንተንም እግዚአብሔር ይርዳል። በተለይ ብዙ ዘመን አገልግለው እቺ ቤተክርስቲያን በዚህ ደርሳ ነው ምንድን ነው የሚለው? አለው እመላለሳለሁ። አንተ ብቻ አይደለም የምትመላለሰው፣ አንተ ብቻ አይደለም የምትንቀሳቀሰው፣ እኔም አለሁኝ ነው የሚለው። እና መድረኩን ስንይዝ ስናገለግል በእግዚአብሔር ቤት ስንወጣ ስንገባ የእግዚአብሔር ሕልውና የእግዚአብሔር መኖር አይሰወርብን። ይደለም አሜን በሉ። አይሰወርብን፣ በቃ አይሰወርብን። እሱ ሲሆን ምን እናደርጋለን መሰላችሁ? እንደፈለገን እንሆናለን፣ እንደፈለገን እናደርጋለን። ስለዚህ ማንም ምንም አይለንም። ዛሬ እንደሱ አይነት ነገር የሚመስሉ ነገሮች የምናደርጋቸው ነገሮች አሉ። ባለቤት የሌለው እስኪመስል ድረስ የምናደርጋቸው ነገሮች አሉ። እንደ ግለሰብ የምናደርገው አለ፣ እንደ ጋራ የምናደርገው ነገር አለ። ግን የሰራዊት ጌታ የእግዚአብሔር ልጅ ኢየሱስ በደሙ ስለዋጀ ከብዙ ጊዜም በኋላ ቢሆን አለ አለ። እንዴ የሌለው መሰላችሁ ብሎ እኔ እንዴ እንትን ነው አሁን ራሱ ነው ግልጥ ያደረገው። እናንተ ብቻ ያላችሁ መሰላችሁ እንዴ ብሎ ሁሉን ቁጭ አድርጎ ጆሮ ያለው ከትልቅ እስከ ትንሽ እንደውም መልአክ ምን ያህሉ መሪዎች ናቸው ምናምን የሚል ነገር አለው፣ አከራካሪ ነገር አለው። ግን ምንድነው መሪ ጨምረ ከመጀመሪያ ጀምረ እስከ ምዕመናን ድረስ አለሁኝ። ጌታ ከኛ ጋር አለ። ጌታ ከኛ ጋር አለ። ይሄ ደግሞ አይወሰድብን፣ አይወሰድብን፣ በእውነት አይወሰድብን። እግዚአብሔር ይርዳን። ማይኩን ስንይዘው የሆነ ልናገለግል ስንል በቤቱ ስንወጣ ስንገባ ይሄ በደም የዋጃት ክርስቶስ ኢየሱስ እንዳለ አይሰወርብን። እኔ እሱን ነው ለራሴ personal ነው አይሰወርብን ጌታ። አሁን ወደዛ ከመምጣቱ በፊት አለሁ እመላለሳለሁ። ሁለተኛው ሐሳብ እሱ ነው። በክብር ነው የመጣው፣ አልተዋትም። ቀጥሎ ደግሞ ምንድን ነው ያለው? አለሁ እመላለሳለሁ። በየትኛው? በመቅረዞቹ መካከል ወይም በሰባቱ ለሌላው symbol በሚሆን በእናንተ መካከል ምን አለሁ? እመላለሳለሁ ወይም አለሁ። እግዚአብሔር ከኛ ጋር አለ። ቀጥሎ ሁለተኛው አሁን እነዚህን ቤተክርስቲያናቶች ወደሚያበረታታውና correct ወደሚያደርገው ነገር ከመምጣቱ በፊት ነው እነዚህን ነገር እንደ መግቢያ እየነገርኳችሁ ያለው። ቀጥሎ ደግሞ ምን ነው የሚለው? በግርማው በክብሩ መጥቷል ብያችኋለሁ። ቀጥሎ ደግሞ ምንድን ያለው? አለሁኝ ብሏል። ሁሉም ጋር አለሁኝ ብሏል። ጥሩ ነገር ያላችሁ ብቻ ጋር አይደለም፣ ጥሩ ነገር የሌላችሁም ጋር አለሁኝ ብሏል። ሶስተኛው ሐሳብ ደግሞ የምትደረገውን እያንዳንዷን ነገር አውቃለሁ። ጌታ ለዘላለም ይባረክ። ማለት የሚሰወር ነገር ከልዑሉ ከጌታችን ከኢየሱስ ክርስቶስ የለም። አውቃለሁ፣ እያንዳንዷን ነገር አውቃለሁ። ቅድም ሲነበብ አይታችሁታል። ብዙ ነገር የተዘረዘረው ግን የሚገርም ነው። Drop ያደረገው ነገር የለም። የሰሯትን ለእያንዳንዱ የሰሯትን የደከሙባትን በሙሉ ምን እላለሁ በሚል ነው አውቃለሁ አውቃለሁ። መኖር ብቻ ሳይሆን አውቃለሁ። እንዴ በእያንዳንዱ ሰዓት የሆነ ነገር ተገልጬ በርታ ወይ ደግሞ ይሄንን ተው እያልኩኝ ልክ ሰው እንደሚያደርገው እንደዛ ስላላደረኩ ነው አውቃለሁ። እንግዲህ ቤተክርስቲያን እግዚአብሔር ሁሉን አዋቂ እንደሆነ፣ ክርስቶስ ሁሉን አዋቂ እንደሆነ የሚሰብኩ የሚያስተምሩ የሞላበት ነው። በየትኛውም ቦታ የሞላበት ነው። የእግዚአብሔርን ሁሉን አዋቂነት deny የሚደረግበት አይደለም። በእግዚአብሔር መንግስት ውስጥ ያለ ስራ ውስጥ ግን እስከ ዛሬ ስናወራው ሲናገሩት የነበረውን ነገር አሁን ግን በትክክል እንዳለሁ እንድታውቁ ፈልጋለሁ። ይህንን ቃል ደግሞ በጣም በአንክሮ የተናገረበት ነው። በጣም ከምዕራፍ 2 ራእይ ምዕራፍ 2 ቁጥር 2 ጀምሮ እስከ 3:15 ድረስ 9 ጊዜ አውቃለሁ ብሎ። ስንት ጊዜ አልኳቸው? ቤተክርስቲያናቶች ስንት ናቸው? 7 ናቸው አይደለ? እንደውም አንዳንዶቹ ጋር 2 ጊዜ ተናግሯል። ለሁሉም ግን አውቃለሁ ብሏል። እሱን እየዘረዘርኩ እናንተ ታዩታላችሁ፣ ታነቡታላችሁ። ግን ራሱ በመጽሐፍ ቅዱስ ትምህርት ላይ ተደጋግሞ የሚቀመጡ ቃላት የበለጠ ነገሩን አጽንኦት እንዲሰጥ የሚያደርግ ነው ይላል። ነገሩ በጣም ትኩረት እንዲሰጠው ወይም ትኩረት እንደተሰጠው ያመለክታል። እመላለሳለሁ በሰባቱም ብቻ አይደለም፣ እየተመላለስኩኝ ዝም ብዬ በቃ አንተ እዛ ጋር ይሆን ስታደርግ አንተ እዚህ ጋር ስታደርግ የማላውቀው ነገር የለም። በሰባታችሁም አውቃለሁኝ አውቃለሁ እያንዳንዷን ነገር በብርታት ያደረጋችሁትን ጥሩ ባልሆነ ነገር ያደረጋችሁትን ነገር በሙሉ አውቀዋለሁ። ስለዚህ ያልታወቀብህ እንዳይመስልህ የሚል ይመስለኛል። ያልተነቃብህ እንዳይመስልህ የሚል ይመስለኛል። ትንሽ እንደው እንትን ልበለው። ጌታ ይርዳል። ከዚህ አንጻር ብዙ ነገር እንዳገልጋይ የሚከብዱ ነገሮች አሉ። ቤቱ ባለቤት አለው፣ በደም የዋጀ ጌታ አለ። ግን ብዙ ሰው የማይታወቅ የሚመስለው አለ። የማይታወቅ ቀጥሎ ደግሞ የማይታወቅበት የሚመስለው ደግሞ አለ። ራሱ የማይታወቅ የሚመስለው አለ፣ ደግሞ የማይታወቅበት ያልተነቃበት የሚመስለው ከከሌና ከከሌ ምናምን ነገሮችን መሰወር የሚፈልግ ብዙ ሰው አለ። ይሄንን እምላችሁ ከትልቅ ጀምሮ ነው። ትልቅ እንግዲህ እግዚአብሔር ነው የምናውቀው፣ ግን በቃ ከ structure ን ከሄደን ከመሪ ጀምሮ ታች ባለው full time ሙሉ ጊዜ ምናምን መጋቢ ሁሉንም ጨምሮ ማለት እንዲህ አይነት ሰዎች አለን እና በዚህ ቤተክርስቲያን ላይ ለሰባቱም ይሄንን ቃል መጠቀሙ ዝም ብሎ አይደለም መጠቀሙ። አሁን ፊት ለፊት የሚያዋጣው ነገር ድካምን በግልጽ ተረድቶና የመጣውን በግርማ ስለሆነ እየተመላለሰ ያየው ስለሆነ ስለሚያውቀው የሚያዋጣው ነገር የሚበረታው እንዲበረታ ነው። በበደል በኃጢአት ውስጥ ያለው ደግሞ ፈጥኖ መድኃኒትም አምጥቷል። ቶሎ ብሎ ንስሐውን የምር ማወራረድ ነው ያለበት። ያልተነቃብን የሚመስለን ነገር አለ። ስናጠፋ፣ ስንበድል፣ የሆነ ነገር ስናደርግ እንደሱ ይመስላል። ደግሞ አንዳንዴ ሲከፋን ያላወቀን የማንታወቅ ይመስለናል። ሁሉን ያውቃል እግዚአብሔር ለዘላለም ይባረክ። አውቃለሁ አውቃለሁ እያንዳንዱ ነገር የምታደርገውንም አውቃለሁ። እንደውም እዚህ ጋር ብዛት የሚናገረው ነገር የምትሰራትን ነገር አውቃለሁ። በትጋት የምታደርገውን፣ በብርታት የምታደርገውን፣ በቸልተኝነት የምታደርገውን ነገር እንደውም ደግሞ የሆነ ሴሰኝነትን የምታስተምረውን አጠገብህ አድርገህ ቁጭ አድርገህ ምንም ሳትቃወማት አብረህ እንደሆንክ ደግሞ አውቃለሁ። በአንድም በሌላ እንደተባበርካት አውቃለሁ። እሱ እንደዚህ ቢሆንልን የእግዚአብሔር ቤት በጣም ይጸዳል። የእግዚአብሔር ቤት ከብዙ ነውር ነገር ቢያንስ ምድር ላይ ስለሆነን መረቡ ሲያጠምድ የተለያየ ነገር እንዳጠመደ ወይም ደግሞ በመጨረሻ ደግሞ አረም እንደሚነሳ መጽሐፍ ስለሚናገር 100% ባንሆንም ግን በሚበዛው ነገር ቤተክርስቲያን quality ዋን ጠብቃለች። ለአንድ ቤተክርስቲያን የላከውን ነገር ታውቃላችሁ አለ እዛ ሲናገር ቅዱሱ ይላል። ቅድስናችንን ልክ ሲያደርገው ደግሞ ምን እንደሚለው እኔ ቅዱስ እንደሆንኩ እናንተ ምን በሉ ነው የሚለው። ቅድስናችንን እኔ ከአብርሃም ጋር የሚወዳደር ቅድስና አይደለም ከኔ የሚጠበቀው ነገር ማለት ነው። ከእንትና ከኔ በታች ካለችው ከእንትና ጋር የሚወዳደር አይደለም የኔ ቅድስና፣ እንደሱ አይደለም የሚለካው። እና እሱ ጋር እንዲህ figure ያደረገበት ነገር ስታየው እኔ ቅዱስ እንደሆንኩ እናንተ ምን በሉ ቅዱሳን ሁኑ ነው የሚለው። ስለዚህ የቅድስና ነገር ስናነሳ ሰፈር፣ መንደራችን፣ ጎረቤታችን ካሉ ሰዎች ጋር ሳይሆን ቅድስናችንን እሱን እያየን ወደዛ ለማደግ እንድንችል ወደዛ ነው level ኣችን። ወደዚሁ ሐሳቤ ልመለስና ያልታወቀብን ነገር የለም፣ ያላወቀው ነገር የለም።
የተደበቀ፣ የተሸሸገ፣ የተሰወረ ነገር የለም። ስለዚህ ምናልባት እንደዚህ እግዚአብሔር ከሰጠን፣ ይሄን ጊዜ እግዚአብሔር ከሰጠን፣ እኔንም ጨምሮ ነው የምነግራችሁ ነገር በፍጹም እኔ እንዲህ የሆነ ነገር እንትን አለ ደስ የሚለኝ በምታውቁኝ መካከል ስለማገለግል እና እግዚአብሔር ያላወቀብን የመሰለ ነገር ካለ አውቆታል ወይም ተነቅቶባችኋል ማለት ነው። ተነቅቶባችኋል። በፍጹም ከከበደ ከዓለሙ ልንሰውር እንችላለን። ድካማችንንም ብርታታችንንም እዚህ ያውቃለሁ የሚለው ነገር አይታችሁ እንደሆነ negative negative ን ብቻ አይደለም፣ መልካሙንም ነገር ይላል። ሰው ባያቅህ አሁን ናታኒሞች በሚያጸዱትበት ነገር ታውቋቸዋላችሁ፣ እነማን እንደሆኑ ታውቃላችሁ። አንዳንዶቻችሁ እስከ ስማቸውም አታውቋቸውም። ቤተክርስቲያንም ምናልባት እንደው በሙላት መሪ በሙሉ ያውቃቸዋል ብትሉ አያውቃቸውም። A choir ን B choir ን ወይ ሰባኪውን ፓስተሩን ግን እናውቃለን። ግን እነሱንም እግዚአብሔር ምን ይላል? እስኪ ንገሩኝ፣ አረ ንገሩኝ። ያውቃል፣ እግዚአብሔር ያውቃል። በዛ ውስጥ ያለንን ልፋት ያለንን ጥረት እግዚአብሔር ያውቃል። ለእግዚአብሔር ቤት የምናደርገውን ነገር ያውቃል። በፍጹም ንጽህና በፍጹም motive ነፃ ሆነን ቀና ደፋ የምንልበትን ሽርጉድ የምንልበትን እሱ የሰራው ጌታ እግዚአብሔር ያውቃል። ምን ምኑ ካላችሁ በጣም ብዙ ነገር ነው የሚያነሳውና እሱ ውስጥ አልገባም። እንዳልኳችሁ የማያስፈልግ ስራህን አውቃለሁ ይላል እዚህ ላይ ሲናገር። ሌሎች ነገሮችም አሉ። በጣም ብዙ ነገሮች አሉ። ስራህን አውቃታለሁ፣ እያንዳንዷን የምትሰራትን ነገር አውቃለሁ አውቃለሁ። ድካምህን አውቃለሁ፣ ትዕግስትህን አውቃለሁ። ሌሎችም በ negative side ም የተቀመጡ ነገሮች አሉና በሰይጣን ዙፋን ባለበት አካባቢ የምትኖረውን ኑሮ አውቀዋለሁ። እኔ አውቀዋለሁ፣ የማላውቀው ነገር የለም። Even life ላይ ኑሮ ላይ እንኳን በተከበበ ነገር እንደምትኖር አውቃለሁ። ስለዚህ ዋጋ ለከፈለባት ቤተክርስቲያን ኢየሱስ ክርስቶስ ከፍተኛ ትኩረት እንዳለው፣ ከማንም በላይ ከፍተኛ ትኩረት እንዳለው ሁል ጊዜ ማወቅ አለብን። ሁል ጊዜ መረዳት አለብን። በተለየ መልኩ መረዳት አለብን። አለ በቤቱ ደግሞ ሁሉ ነገር ምን ይላል ያውቀዋል የሚለውን ሐሳብ እንድንይዝ ፈልጌ ነው። በጣም እንዳልኳችሁ የሆኑ ነገሮችን ለመቀናነስ እየሞከርኩኝ ነው። ለምሳሌ ዝም ብዬ የተወሰነ ነገር ኤፌሶን ላይ የቀድሞ ፍቅሯን ምን እንዳለች እንደጣለች ምን እላለሁ አውቀዋለሁ። የቀድሞ ፍቅር ነበረ፣ በፊት የነበረ ነበረ። ከዛ ከወዴት እንደወደክ እወቀው። እሱን ነገር ሲናገሩ ከየትና የት እንደተፈጠፈጥክ እወቀው ይላሉ አንዳንድ ሰዎች። ማለት እንደ ከፍታ ነው የሚያሳየውና ከየት ምን እንዳልክ እንደወደክ። እንደውም ምንድነው ፍቅር የሚለው ነገር ለአገልግሎትም ይሁን ለየትኛውም ነገር አንደኛና ፊተኛ ስለሆነ እውቀት ቢኖር ይሻላል፣ ተስፋም ቢኖር ሁሉ ነገር ይጨበጣል። ፍቅር ግን ለዘላለም ጸንቶ ይኖራል ይላል አይደለ? ስለዚህ ፍቅር ከፍ ያለ ነው። ስለዚህ ድሮ በተለይ ኤፌሶን ቤተክርስቲያን በሚገርም ፍቅር ውስጥ እንደውም የኤፌሶን መልእክት ስትመለከቱ የስህተት ትምህርት ምናምን ነገር የለበትም። ሰማያዊውን ነገር እንዲያስቡ፣ ሰማያዊውን ነገር እንደተዘጋጀላቸው ብዙ ነገር inspire የሚያደርግ ነገር ነበር ሲነገራቸው ነበር። አሁን እዚህ ጋር ስትመለከቱ ግን አንድ ኔስ ላይ በተለይ ማበረታታትን ነው የተናገረው። በጣም ጌታ የረዳት ቤተክርስቲያን ናትና ማበረታታትን የተናገረው እዛ አካባቢ ላይ ብዙ እንትን የለውም። ጴርጋሞ ላይ ደግሞ ሶስት ነገሮች፣ ጴርጋሞ ላይ የተወሰኑ ነገሮች አሉ። የበለዓምን ትምህርት፣ የኒቆላውያን ትምህርትን ወይም ሴሰኝነትን በዚህ አቅጣጫ ላይ እንደምታቀጣጥል ይሄን ዝም የምታደርገውን ዝም እንዳልካት እንደተባበርካት አውቃለሁ። ትያጥሮንም ጋር ስትመለከቱ የኤልዛቤልን አስተምህሮ በተለይ ከሴሰኝነት ጋር የሚገናኝ ነው። እሱን ምን እንዳልከው ቸላ እንዳልከው እኔ አውቀዋለሁ። በተለይ ከሴሰኝነት ጋር የተያዘ ነው። እንደውም ጊዜ ተሰጥቷት ንስሐ እንድትገባ ተደርጎ ንስሐውን እምቢ ብላ፣ ስለዚህ ምን እላታለሁ ነው የሚለው እግዚአብሔር። በጣም በ serious እንደመጣ የምታዩት እቀጣታለሁ፣ እጥላታለሁ፣ በአልጋ ላይ እጥላታለሁ። በሴሰኝነቷ ስለቀጠለች የንስሐ ጊዜዋን መጠቀም ስላልቻለች እጥላታለሁ የሚልበት ነው።
እንደውም ከእሷ ጋር የሚሴስኑትንም እነሱንም ላይ ምን እላለሁ? እቀጣቸዋለሁ። ከዛ በኋላ ወደ ልጅ ይሄድና ልጆቻቸውንም እገላለሁኝ ሁሉ። አዲስ ኪዳን ላይ ነው፣ ግን እግዚአብሔር አደገኛ ውሳኔ የሚወስንበትን ነገር ታያላችሁ። ለምን? እየሴሰነች ይህንን እንዲስፋፋ የምታደርግ ስለሆነ፣ በአስተምህሮቷ በዚህ ነገር ሰዎች እንዲሰነካከሉ ስለምታደርግ ንስሐ ጊዜ ሰጠዋት። አንዳንድ ሰው እንደዚህ ይላል፣ በቃ ይኸው ነገር አጥፍቼ በቃ ንስሐ ገባለሁ ይላል። በጣም ሞኝነት ነው። የንስሐ ጊዜ የሚሰጥ ማን ነው? እግዚአብሔር ብቻ ነው የሚሰጠው። ለዚህ ነው ይላታል እዚህ ጋር የንስሐ ጊዜ ሰጥቻት ነበረ፣ በንስሐው ጊዜ አልተጠቀመችም። ስለዚህ በአልጋ ላይ ጥላታለሁ፣ ከእሷ ጋር የሚሴስኑትንም ደግሞ ዝም አልላቸውም። ምን አደርጋለሁ? እነሱንም እቀጣለሁ። ምን ልላችሁ ነው እዚህ የፈለግኩት? ከዚህ አይነት አስተምሮ ጋር ከዚህ አይነት ህብረት ጋር ተባብረ እንደተባበርክ አውቃለሁ፣ አብረህ እንደሆንክ አውቃለሁ። ሰርዴስም ላይ እንደዚሁ ስም አለህ ግን ሞትሃል። ይህንንም ነገር አውቃለሁ። ስም ብቻ ነው ያለህ፣ ዝና ብቻ ነው ያለህ፣ ታዋቂነት ብቻ ነው ያለህ። ግብርህ ጋር ግን ስራ ጋር ሲታይ ግን ሙት ነው ወይም የለም ማለት ነው። ወይ ታስተምራለህ ታስተምራለህ፣ የምታስተምረውን ነገር ኑሮ ላይ ሲመዘን የለህበትም። ትሰብካለህ ትሰብካለህ፣ ትዘምራለህ ትዘምራለህ፣ ሌላም ነገር ታደርጋለህ፣ ግን ተግባር ላይ ስትታይ የለህም። ስለዚህ በጣም በሚገርም ከባድ ቃል ይናገረዋል። ይሄ እንዳልኳችሁ መልእክቱ ከባድ ነው። ሞተሃል ነው የሚለው። ሞተሃል። ይሄንን አውቀዋለሁ እኔ እንደዛ ነው ካውቀዋለሁ። እዛው ላይ በተለይ ሰርዴስ ላይ ያው ምዕራፍ 3 ላይ ከአንድ ጀምራችሁ የምታገኙት ነው። ፍጹም ስራህ ራሱ ፍጹም እንዳልሆነ ደግሞ አውቃለሁ። ትሰራለህ፣ ታደርጋለህ፣ ግን የግብር ይውጣ ስራ እንደምትሰራ ፍጹም አይደለም። በእግዚአብሔር ፊት ሲያየው ስራ ፍጹም አይደለም። እዩት በጣም ምን ያህል ይሄ ጥልቅ ፍተሻ እንደሆነ፣ ጥልቅ ምርመራ እንደሆነ፣ በተለይ ቆም ተብሎ ምንም ያልቀረበት ቤተክርስቲያን የተበረበረችበት የታየችበት፣ ያውም ደግሞ ምንም ሊሰወረው በማይችል ጌታ በባለቤቱ በደንብ የታየችበት ነው። ትሰራለህ ትሰራለህ፣ ግን ስራ በእግዚአብሔር ፊት ሲታይ በእሱ ፊት ሲታይ ፍጹም ያልሆነ በቃ ምናልባት ቆሮንቶስ ላይ እንደሚለው በገለባ ሊሆን ይችላል፣ በሳር ሊሆን ይችላል። በከበረ ነገር አይደለም የምታገለግለው፣ ዝም ብለህ የምታገለግለው ወደ ነፍስ። 7 ጀምራችሁ ታዩቱ እዛ ላይ በጣም ጥሩ የምትባል ቤተክርስቲያን ናት። ምን የምትባል ቤተክርስቲያን ናት? ጥሩ ነገር በእነዚህ በአገልግሎት ዘመን በጣም አስጠብቃ ያለች ቤተክርስቲያን ናት። እንደውም appreciate የተደረገች እንድትቀጥልበት ወደፊት እንድትገፋ ያላትን ነገር እንድትጠብቅ እንደውም ሌላ ሸክም ያልተሰጣት። እስካሁን ካየናቸው ውስጥ በተለይ ሁለቱ አሁን ሁለቱ ጥሩ ነገር እንዳለ ያወቀና የተረዳበትና ያበረታታበትን ነው የምናየው። ሐሳቦቹ እዛ ብዙ ስላሉ እናንተ ራሳችሁ ማየት ትችላላችሁ። የመጨረሻዋ በሎዶቅያን ቤተክርስቲያን በተመለከተ ለዘብተኛ የሞላበት እቺ ቤተክርስቲያን ደግሞ church ውስጥ አገልጋይ ምንም ሞልቷል፣ ግን ምን አይነት ሰው ነው? ወይ በራድ አይደለ ወይ ትኩስ አይደለ፣ መሃል ሰፋሪ የሞላባት ቤተክርስቲያን። አሁን ይህን መልእክት ከምንም ጋር አያይዞ አልቀበልም ለማለት አይቻልም። ራሱ ነው የመጣው፣ በደሙ የዋጃት ነው የመጣው። የሚናገረው እውነት እውነት ነው የሚናገረው። ሲናገር ደግሞ ቁርጡን ነው የሚናገረው፣ የምር ነው የሚናገረው። ቅድም እንዳልኳቸው በሴሰኝነት እጥላታለሁኝ በቃ አልጋ ላይ እንደውም ትሞታለች አለ የሚለው አልጋ ላይ ትማቅቃለች፣ በቃ አልጋ ላይ ነው የምጥላት እና serious የሆነ የሚበረታታውን ያበረታታበት የምር ሊነገር የሚገባውን የምር የተናገረበት ጊዜ። ይሄ መልእክት ላለመቀበል ምንም አይነት ምክንያት መያዝ ማስቀመጥ አይቻልም፣ አይቻልም። ራስን መርምሮ ለመውጣት መታገል እንጂ ራስን መርምሮ ከገባንበት ረግረግ ውስጥ ፈትለክ ብለን መውጣት። ምን አይነት ናቸው? መሀል ሰፋሪ፣ ለብ ያለ ነገር በርትተው ተነቃቅተው ሌላውን ማነቃቃት የሚገባቸው ናቸው። ስለዚህ በጣም ተቸግሮባቸዋል። እንደውም እዚህ ጋር የሚለው ነገር አይታችኋል አይደለ? ልተፋ ነው። ምክንያቱም መሀል ላይ ሰዎች ከሆዳቸው ሲያማቸው ምናምን እንደው ሙሉ በሙሉ ለመገላገል ሲሉ ለብ ያለ ውሃ እንደሚጠቀሙት ማለት ነው። በቃ ልተፋ ነው፣ ልተውህ ነው ብሎ የሚናገረው። አልተመቸኝም፣ በቃ ወይ እዚህኛው አልሆንኩም ወይ እዚህኛው አልሆንኩም፣ ከሁለት አንዱ እንኳን ብትሆን በራድ ብትሆን ቁርጥህን አውቀህ ወደዚህኛው ለመምጣት ትሞክር ነበረ። ትኩስ ብትሆን ደግሞ በዛው ልክ እየነደድክ ትቀጥል ነበረ። ስለዚህ አስቸግረኸኛል፣ ልተፋህ ነው ብሎ የሚናገርበት የለበት አይሆን ዝም ብሎ በቃ በእግዚአብሔር ቤት ውስጥ የይስሙላ የሆነ እንቅስቃሴ፣ የይስሙላ የሆነ አገልግሎት፣ በመታከት የሚደረግ አገልግሎት፣ በመታከት የሚኖር ኑሮ፣ በመታከት የሚጸለይ ጸሎት፣ ወይ በጸሎታችን የነደድን ማንሆንበት፣ ወይ በሌላ አገልግሎታችን በጣም ተቀጣጥለን ማንሄድበት፣ ወይ በምስክርነታችን የሆነ ምድር ላይ ተጽዕኖ ማንፈጥርበት፣ እንደ ቤተክርስቲያን እንደ ቤተክርስቲያናቱ ስትመለከቱት dominate አድርገን በኃይል የማንገለጥበት፣ ትንሽ ነገር ብርቃችን የሆነበት፣ የሆነች ነገር ብርቃችን የምትሆንበት፣ እሷን የምናራግብበት፣ ማንን ይዘን? እግዚአብሔር የሚባል ሕያው የሆነ ትልቅ የሆነ ዋጋ የከፈለላት ለቤተክርስቲያን የሞተላት እሱን ይዘን በቃ እንትን መሀል ሰፋሪ መሀል ሰፋሪ ለብ ያለ ህይወት ወይም ለዘብተኛ ማለት ነው። ምን ችግር አለው ይሄ ቢሆን? ምን ችግር አለው እንደዚህስ ቢሆን? ምን ችግር አለው እንደዚህስ ቢሆን? አንዲት በቀደም በሆነ ጉዳይ እንደዋወል ነበርና እግዚአብሔርን ቃል በጣም ታነባለች። እከሌ እከሌ አይመቸኝም አለች። ምን ነው ስላት እንትን ነው በቃ ይመስለኛል ወይ እዚህኛው አይሆንም ወይ እዚህኛው አይሆንም። እኔ ደግሞ የምፈልገው black and white ነው። በቃ ነው ነው ወይም አይደለም አይደለም እንዲሉ ነው ፈልገው። መጽሐፍ ቅዱስ ላይ ደግሞ ሁሉ ነገር እንደሱ አይሆንም። የለዛ ሲል ነገርኳት። ግን እንደሱ አይነት ህይወት አይጨንቃችሁም? እኔ አንዳንድ ጊዜ ግራ ይገባኛል። Personal ሰዎችን ማይና እንደ ዘርፍ የምመለከትና እንደ ራሴን ማይና እንዲህ ዝም ብሎ አለ አይደለ መሀል ላይ ዝም ብሎ ለእንትን የሚሆን በቃ ወይ ሌላው ላይ impact የማይፈጥር ነገር ህይወትም ኑሮም አገልግሎትም እንደሱ አይነት ነገር ዝም ብለን ብንለው እዚህ መድረክ ላይ የቆምን ብንለው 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 ውሃ ቅዳ ውሃ መለስ ነው። እቺ ቤተክርስቲያን እንደሱ አይነት ብቻ ሳይሆን ደግሞ እንደዚህም ሆና ሁሉ አለኝ ብላ ደግሞ ትመጻደቃለች። አውቃለሁ ይሄንን እንደምትይ የምታወሪያትን ወሬ ወሬ እሰማለሁ። ለሌላው የሚሉት ነገር አላቸው። እኛ ሀብታም ነን፣ ሁሉ አለን፣ ምንም አያስፈልገንም ብለው ያወራሉ። እሱ አለ በቤት ውስጥ አይደለ ያልኳቸው። ቀጥሎ ደግሞ እሱ ያውቃል አይደለ? ስለዚህ የምትለውን አውቃለሁኝ ሁሉ አለኝ ነው የምትለው፣ ወይም ደግሞ ትዕቢት ነው የምትናገር፣ የትዕቢት ነው፣ ወይም በሌላ አባባል ያልሆንከውን ነው የምትለው። እዛ ላይ የተናገረውን ጌታ ኢየሱስ ክርስቶስ ታውቃላችሁ። እዛ ላይ የተናገረበት ነገር ዕውርም ነህ ድሃ ነህ ምናምን። እኔ ይሄን picture ኡን ስመለከተው ምን ይመስለኛል መሰላችሁ? የሆነ ቡቱቶ የለበሰ ሰው በቃ ተራቁቶ ምናልባት mental case ኖሮበት ሁሉ ነገሩ ብልሽት ያለ ሰው እንደዛ አይነት ሰው ይመስለኛል። በቃ እኔ ግን ሳይ ስመለከት እንደሱ አይደለም። አንተ ባለጸጋ ነኝ እንደምትለው አይደለም። ሞልቶኛል ተርፎኛል እንደምትለው አይደለም፣ አይደለም። ሳይህ እኔ ሳይ ደግሞ አንተ በቃ እልም ያልክ አይነ ስውር ቡቱቶ የለበስክ በቃ የተራቆትክ ድሃ ነህ። ይህንን የሚልበት ምክንያት አውቃለሁ በሚለው ነው ያነሳውላት። አውቃለሁ ሁሉም ነገር፣ የምታወራትን አውቃለሁ፣ የምትሰራትን አውቃለሁ፣ የምታደርገውን የሆነ አስተምሮ ጋር የምትተባበረውን ነገር አውቃለሁ። ስለዚህ በዚህ አቅጣጫ ላይ ምንም አይነት እርኩሰቱንም ጨምሮ ሴሰኝነቱንም ጨምሮ የሚደረገውን ነገር በሙሉ አውቃለሁ። ለምን? በደም የዋጀኋት ቤተክርስቲያን ስለሆነች። ከሰባቱ ቤተክርስቲያናት አምስቱ ቤተክርስቲያናት ላይ ጌታ ኢየሱስ ክርስቶስ እየተመላለሰ አውቃለሁ እያለ አምስቱ ቤተክርስቲያናት ላይ ብዙ መታረም ያለባቸው አረሞችን ተናግሯል። ሁለቱ ቤተክርስቲያን ላይ ምንም ምንም አረም ነገር አልተናገረም። ይልቁን ምንድን ነው የሚላቸው? አላችሁ፣ ይዛችሁታል። ስለዚህ ያንን ምን በሉ እንዳይነጥቃችሁ አጽንታችሁ ጠብቁ ተብለው ከአምስቱ ቤተክርስቲያናት ከአምስቱ ደግሞ ቀጥሎ ሌሎቹ የተወሰኑት ደግሞ ሁለቱ ቤተክርስቲያናት ላይ ደግሞ ቤተክርስቲያናት ውስጥ ያሉት በሁለት የተከፈሉ ናቸው። Almost በሁለት የተከፈሉ ናቸው። በሁለት ተከፍለው የሚበዙት እንዳልኳቸው ጥሩ ባልሆነ ነገር የሚራመዱ ንስሐ የሚያስፈልጋቸው የንስሐ መድኃኒት የሚታዘዝላቸው ናቸው። ከአምስቱ ሁለቱ ቤተክርስቲያናት ላይ ጥቂቶች ይላቸዋል እዚህ ሲናገር፣ ወይም ቅሬታዎች ይላቸዋል። ቅሬታዎቹ ደግሞ ምን ያሉ ነበሩ? ራሳቸውን የጠበቁ የጸዱ ነበሩ። ስለዚህ ራሳቸውን በንጽህና ጠብቀዋል፣ እርኩሰት ባለበት በርኩሰት በሚወድቁ አገልጋዮች ነብይት ምናምን ይላትና ነው ከርኩሰት ጋር የሚያገናኛት። Position ስም ምንም አይደለም፣ ምንም አይደለም፣ ምንም አያገናኝም። እርኩሰት ለማድረግ ምንም እሱ እንትን አይደለም። ፓስተር መሆን ሌላ መሆን ምንም እሱ መደበቂያ አይደለም፣ መሸሸጊያ አይደለም። ግን ከዛ መካከል ደግሞ ምን አይነት ሰው ሳሚ በብሉይ ኪዳን እንደነበረው የቤቱ ሰዎች ሁሉ እርኩሰት ላይ ሲገኙ፣ እንደገና ቤቱን የለመዱ ሰዎች ከካህናት ጋር ሲላተሙ፣ ከመሰዊያው ጋር ሲላተሙ፣ አንድ ብቻውን ሳሚ እዛ ቤት ውስጥ በእነሱ ሳይበረዝ እንደነበረው እዚህም ቤተክርስቲያን ላይ ከአምስቱ ሁለቱ ላይ ቅሬታዎች ነበሩ። ቅሬታዎች ነበሩ። ምን ያላሉ? ያልተነካኩ። ስለዚህም ነው ይህንን እንዲህ በስፋት እንድመጣ የፈለግኩት። አንዷን ቤተክርስቲያን ብቻ አንዷን ከነካናት መልእክቱ ለአንድ ብቻ አይደለም። የግድ ሰባቱን መዳሰስ የሚያስፈልገው ለዚህ ነው። እንደገና ደግሞ ሁላችሁንም በአንድ ፓኬጅ ውስጥ ወይም ሁላችንም በአንድ ፓኬጅ ውስጥ የሚከተል ይሆናል አንዷን ብቻ ካነሳ። ሲልከውም ለሁሉም ስለሆነ ደግሞ ሁሉም የተለያየ አይነት ነገር ስላለው አንዳንድ ጊዜ በጅምላ ጌታ በጣም ይገርማል። ቃሊቲ ሙሉ ወንጌሎች፣ ይሄ choir ኦች፣ ፓስተሮች ምናምን ብሎ generalize አያደርግም። በአንድ ከረጢት ውስጥ አይከትም። በቃ አይከትም። መድረክ ላይ ስንቆም ስናገለግል አንዳንድ ጊዜ miss የምናደርጋቸው ነገሮች እንደሱ ነው። አይደለም፣ እንደሱ አይደለም። በመካከል ምን አይነት ሰዎች አሉ? ቅሬታዎች አሉ። ስለዚህ ለእያንዳንዱ መልእክት አለው። በቃ ባለቤቱ ለእያንዳንዱ መልእክት አለው። ስለዚህ ማንም ስለ ዝሙት ሲነሳ እኔ ከሌለው እኔ ሊፈርጀኝ አይችልም፣ ልቀበልም አልችልም። ያለበት ሰው ያንን ነገር ፈጥኖ መድኃኒት አዘጋጅቷል። ጌታ ኢየሱስ ክርስቶስ ራሱ ንስሐ ግቢ፣ እምቢ ስላልሽ ነው አልጋ ላይ ምጥልሽ ነው ያለው። That much ያንን ያክል ኃጢአት ኖሮ ግን አሁንም እሱ ሩሩ ስለሆነ መሐሪ ስለሆነ ንስሐ አዟል። በቃ ምን ላደረገ ሰው፣ ሴሰኛ ለሆነ ሰው፣ ይዞ ለወደቀ ሰው፣ አገልጋይ ለሆነ ሰው እንኳን በንስሐ ምራለሁ መልሳለሁ ኪዳኑ ስለሆነ ዓላማው ሁሉንም አጣጥቦ ለእግዚአብሔር መንግስት ማብቃት፣ አትጠቅመኝም አንተማ አንተ ነህ ሴሰኛ ምናምን ብሎ ሂድ ያለው ሰው። ግን በዛ መካከል ምን አይነት ሰዎች ነበሩ? ደግሞ በሁለቱ ቤተክርስቲያናት ላይ ቅሬታዎች ነበሩ። እናንተ ከየትኛው ወገን ናችሁ? እዚህ ጊዜ ሰጥቶናል አይደለ? እግዚአብሔር ጊዜ ሰጥቶን ይሄንን የሰባ ፍሪዳ አዘጋጅቶልን ሰብስቦናል። በቃ ምክንያቶቹ ኮምፒውተሮች ሊሆኑ ይችላሉ። ግን እኔ purpose ማምነው የሰራዊት ጌታ እግዚአብሔር ዘላለማዊ እቅዱን ለመፈጸም እንደጠራ ነው። በህይወቴ በጥሪ እግዚአብሔር እንደሱ ሲያደርግ ስለማቅ አንዳንድ ቦታ የሚመስሉኝ ነገሮች ቦታዎች ላይ ግን እግዚአብሔር ፈልጎኝ ስገኝ አውቃለሁ። እኔ መስሎኝ ማለት ነው። መስሎኝ ግን የእግዚአብሔር ፕሮግራም የሆነበትን ብዙ ነገር በ life ኦቼ ሁሉ ህይወቶቼ ላይ እንደሱ የሆኑበትን ነገር እናንተ ከእግዚአብሔር ከተስማማችሁ፣ እግዚአብሔር ጋር ከኖራችሁ ሁሉ ጊዜ እግዚአብሔር የራሱ ፕሮግራም ውስጥ ነው። ስለዚህ ይሄ ፕሮግራም የሰው ሳይሆን የእግዚአብሔር ፕሮግራም፣ የእግዚአብሔር አጀንዳ ነው። የት ናችሁ? ከወዴት ናችሁ? በቃ በዚህ ነው መደመጠው። ከወዴት ናችሁ? ከዚህ በኋላ ባላችሁ ፕሮግራም ሌሎችን ነገሮች ሊያጎሏችሁ ይችላሉ። እንደዛ የሚያደርጉ አስባለሁ። እና ከወዴት ናችሁ? መድኃኒቱም ተቀምጧል፣ መፍትሄውም ተቀምጧል። እዛ ውስጥ አልገባም። ግን እዚህ ያላችሁ እምወዳችሁ ማከብራችሁ ይህን ጊዜ ሰጣችሁ ከልቤ በመድረክ ዝም ብዬ እወዳለሁ ምናምን አላለም። ግን እስቲ በቃ አሁን እናገራለሁ። እያንዳንዳችሁ እወዳችኋለሁ፣ አከብራችኋለሁ፣ አውቃችኋለሁ፣ ታውቁኛላችሁ። ከወዴት ናችሁ? ጌታ ኢየሱስ ክርስቶስ በግርማው መጥቶ እንደተናገራት በዛ ዘመን እንደተናገራት ቤተክርስቲያን አንተ ከወዴት ነህ? አንቺ ከወዴት ነሽ? ከአምስቱ መካከል ናችሁ ነኝ ወይንስ ከሁለቱ ያለህን አጥብቀህ ያዝና ቀጥል ከተባልነው ነው? ከወዴት ነን? ወይ ደግሞ ብዙ በተበላሸ ትውልድ መካከል ቅድስናችንን አንነካካም ብለን በልዩነት የቆምን እንሆን? ቅሬታ እንሆን ይሆን? ከወዴት ናችሁ? ከዚህ ውጭ ግን አይደላችሁ በእርግጠኝነት። ዛሬ እናንተንም እኔንም ጌታ ቢጠይቀን ከወዴት ናችሁ? ከወደቁት ናችሁ? ከቅሬታዎቹ ናችሁ? ወይንስ በርቱ ከሚባሉት ናችሁ? ከዚህ ውጪ እኔን ጨምሮ አንሆንም። እንጸልይ።